ክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን ይህ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በዛሬው ዕለት ስለ ነገረ ክርስቶስ እንወያያለን። ሁለት እንግዶች አሉን። መጋቢ ሐዲሳት እሸቱ አለማየሁ እና መጋቢ ሐዲሳት ስቡህ አድምጤ ናቸው። ሁለቱም በሰዋስወ ብርሃን ቅዱስ ጳውሎስ ከፍተኛ መንፈሳዊ ትምህርት ቤት የሐዲሳት መምህር ናቸው። ርዕሳችን ነገረ ክርስቶስ ነው። መጋቢ ሐዲሳት ከእርስዎ ጀምራለሁኝ። መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ተስፋው ሲደርስ መጥቶ ከእናታችን ቅድስት ድንግል ማርያም ስጋን ተዋህዷል። ስጋን የተዋሃደው ምክንያቱ ምንድን ነው? ሲዋሃድስ ደግሞ ስጋ ምንድን ነው? መለኮት ምንድን ነው? የሚለውን ነገር እንዲገልጹልን እርስዎን እጋብዛለሁ።
መልካም። ይሄንን ሀሳብ ለሰሚዎች ለማካፈል ይሄ ድልድይ በመዘርጋቱ ጣቢያውንና ጥያቄውን ያዘጋጃችሁት ሰዎች ለማመስገን እወዳለሁኝ። በአንድ ጊዜ በሚሊዮኖች ጆሮ መድረስ ትልቅ እድል ነውና እግዚአብሔርንም እናመሰግናለን። ይሄ እድል ስለሰጠን እግዚአብሔርንም እናመሰግናለን፣ ቤተክርስቲያናችንንም እናመሰግናለን። እንግዲህ ጥያቄው በጣም ወሳኝና ቁልፍ ጥያቄ ነው። ምክንያቱም የድህነታችን ጉዳይ ከሞት ወዲያ ላለው ሕይወታችን፣ ከመቃብር ወዲያ ላለው ትንሳኤያችን፣ ይህ ዓለም ካለፈ በኋላ ለሚተካው ሕይወታችን፣ ለሚቀጥለው ኑሯችን፣ ስለ ሰማይ ሀገራችን፣ ስለዚህ ሁሉ ጠቅለን እየተነጋገርን ነው። በዚህ ርዕስ ስንናገር እንግዲህ እንደሚታወቀው የነገሮች ሁሉ መነሻም መድረሻም ማዕከልም ሰው ነው። እግዚአብሔር በጣም ከፍጥረታት ሁሉ ሊቃውንት እንደሚነግሩን እሁድ ዕለት መፍጠር የጀመረው እግዚአብሔር ዓርብ ዕለት ፈጥሮ ፍጥረታትን መፍጠር ሲያጠናቅቅ በመጨረሻ ላይ ቤት ሰርቶ በጉልላት እንደሚጠናቀቀው ሁሉ 22ቱን 21 ፍጥረታት ከፈጠረ በኋላ ካዘጋጀ በኋላ መጨረሻ ላይ መደምደሚያ ላይ በማጠናቀቂያ ላይ ቤት በጉልላት እንደሚጠናቀቀው ሁሉ በሰው ልጅ የተጠናቀቀው። የሚገርመው ነገር የተፈጠሩት ሁሉ ፍጥረታት እግዚአብሔር ለማክበር ሰውን ለመጥቀም የተፈጠሩ ናቸው። መላእክት እንኳን ሳይቀር ለሰው አገልግሎት የተፈጠሩ ናቸው። ሌላው የሚበላው፣ የሚጠጣው፣ የሚታየው፣ የሚተነፈሰው፣ አዝርዕቱ፣ እጽዋቱ፣ አትክልቱ፣ በሰማይ ያሉ ፀሐይ፣ ጨረቃ፣ ከዋክብት፣ በምድር ያለው፣ በከርሰ ምድር በገጸ ምድር ያለው ሁሉ የሚታየው፣ የማይታየው፣ የሚዳሰሰው፣ የማይዳሰሰው ነገር ሁሉ የእግዚአብሔርን ክብር ለመግለጥ ሰውን ለመጥቀም የተፈጠረ ነው። ስለዚህ ቁልፉና ወሳኙ መጽሐፍ ቅዱስ ብንለው፣ ሐዲስ ኪዳን ብንለው፣ ብሉይ ኪዳን ብንለው፣ መጻሕፍተ ሊቃውንት ብንለው፣ ገድሉ፣ ድርሳኑ፣ ተአምሩ ብንለው፣ ጽላቱ፣ ታቦቱ ብንለው፣ የሚታየው የማይታየው በዓለም ላይ በመንፈሳዊም ረገድ ብናየው፣ በመንፈሳዊ በዓለማዊ መልክ ብናየው ነገሮች ሁሉ የዞረ ድምር ውጤታቸው ሰውን መጥቀምና ማገልገል ነው። ስለዚህ እግዚአብሔር ሰውን ዓርብ ዕለት ፈጥሮ አክብሮ በገነት እንዳኖረው ቅዱሳት መጻሕፍት ይነግሩናል። ነገር ግን የሰው ልጅ በደስታ የኖረው፣ በእርካታ የኖረው፣ በእፎይታ የኖረው፣ በምስጋና የኖረው 7 ዓመት ከ2 ወር ከ17 ቀን ብቻ እንደሆነ ቅዱሳት መጻሕፍት ይነግሩናል። ከዛ በኋላ ነው እንግዲህ ይሄ ተከብሮ በእግዚአብሔር አምሳል እግዚአብሔር መላእክትን በአምሳሉ አልፈጠረም። እግዚአብሔር ወርቁን፣ አልማዙን፣ ብሩን በአምሳሉ አልፈጠረም። ምን በዓለም ላይ ዛሬ ሰው የሚረባረብባቸው የሚጋደልባቸው ማዕድናት በጠቅላላ በእግዚአብሔር አምሳል አልተፈጠሩም። በእግዚአብሔር አምሳል የተፈጠረው ሰው ነው። ስለዚህ ሰው የተፈጠረበትን ዓላማ ዘንግቶ ባልጠገባይነቱ በስግብግብነቱ ያለኝ ይበቃኛል ባለማለቱና አዲስ ነገር በመፈለጉ እግዚአብሔርን ያህል ጌታ ገነትን ያህል ቦታ እንዳጣ ቅዱሳት መጻሕፍት ይናገራሉ። ከዚህ በኋላ ነው እንግዲህ ሰው ባልጠገባይነቱ ከገነት ከተባረረ በኋላ እግዚአብሔር አሁንም አዳም የት ነው ያለው ብሎ ፍለጋ መጣ። በፍለጋውም እንግዲህ ሊቃውንት እንደሚነግሩን አዳም ትልቁ አዳምን ያስመሰገነው ስህተቱ ቢያስወቅሰውም አልጠግባይነቱ የአዳምና ሔዋን አልጠገባይነት ቢያስወቅሳቸውም በሌላ በኩል ደግሞ ከዲያብሎስ በተሻለ ከሰይጣን በበለጠ ሁኔታ ሰይጣን አዳም እንዲመሰገን ያደረገው ምንድነው? ኃጢአት ከሰራ በኋላ ደነገጠ፣ በረገገ። ትልቁ በሰው ሕይወት ውስጥ ኃጢአት መስራት አንድ ነገር ሆኖ ኃጢአት ሰርቶ መደንገጥ፣ በመርገግ አጥፍቻለሁ፣ በድያለሁ ማለት አንድ ነገር ነውና በድያለሁ በማለቱ እግዚአብሔር ቃል ገባለት። ያ ቃል ትንቢት ሲነገር፣ ሱባኤ ሲቆጠር፣ ዘመኑ ጊዜው ሲፈራረቅ 5500 ዘመን ሲፈጸም አካላዊ ቃል ከእመቤታችን በብስራተ ቅዱስ ገብርኤል በቅዱስ ገብርኤል ብስራት ማለት ነው ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ ነው። እንግዲህ ይሄ በጣም ትልቅ አነጋጋሪም አመራማሪም አወያይም ትልቅ ርዕስ ነው ይሄ። ከአመራማሪነቱ ታማኝነቱ ይበልጣል፣ ከእውቀትነቱ ሕይወትነቱ ይቀድማል። እንግዲህ ሰው እንደሚታወቀው በአሁኑ ጊዜ ክርስትናን ከሕይወትነት ወደ እውቀት፣ ከእውቀት ደግሞ አሁን ደግሞ ተንሸራቶ ተንሸራቶ ደግሞ ወደ ስሜት እየተንሸራተተ ነው ዛሬ እንደሚሆነው እንጂ ክርስትና ወይም ኢየሱስ ክርስቶስ ሕይወት ነው፣ ድህነት ነው፣ ተስፋ ነው፣ በረከት ነው፣ ጸጋ ነው፣ ሕይወት ነው። ያ ነው እንግዲህ አሁን ረቂቅ መለኮት ከግዙፍ ስጋ፣ ሕያው መለኮት ከሟች ስጋ፣ ዘላለማዊ መለኮት ከጊዜያዊ ስጋ፣ የማይዳሰስ የማይጨበጥ ከስሜት ሕዋሳት ቁጥጥር ውጪ የሆነ መለኮት በስሜት ሕዋሳት የሚመራውን የሰውን ስጋ ተዋሃደ ነው እንግዲህ ትልቁ ጥያቄና እንግዲህ በጣም ዝርዝር ሀሳቦች ያሉበት ነው። መምህራችን ደግሞ ይጨምሩበትና ቀጥለን እንወያይበታለን።
ጥሩ፣ እሳቸው መነሻ ሀሳቡን ሰጥተውናል። ስጋ ምንድን ነው? መለኮትስ ምንድን ነው?
እንግዲህ መምህር እሸቱ ማለት መጋቢ ሐዲስ መምህር እሸቱ እንደገለጡት ስጋ ምንድን ነው ለሚለው አሁን እሳቸው ብዙውን ተንትነውታል። ያው ስጋ ዞሮ ዞሮ እንደምናውቀው በሰው ባህሪ ውስጥ ያለ ነው። ሰው ከተባለ ምን ጊዜም ስጋ አለው። አሁን መጽሐፍ ቅዱስ ምን ይላል? ቃል ስጋ ሆነ ይላል። ቃል ስጋ ሆነ የሚለው መጽሐፍ ቅዱስ ቃል ነው። በዚህ መነሻነት አምላክ ሰው ሆነ እንላለን። ቃል አምላክ ነው። አምላክ ሰው ሆነ። ስጋ ሆነ ማለት ሰው ሆነ ማለት ነው። ስለዚህ ስጋ ምንድን ነው ካል ስጋ ሰው ነው። መለኮት ምንድን ነው ስንል ደግሞ መለኮት እግዚአብሔር ነው። አሁን ስለ ምስጢረ ስጋዌ እየተነጋገርን ስለሆነ እግዚአብሔር ሰው ሆነ ነው እና ሰው የሚለውን በመጀመሪያ እናየው። የሰውን ባህሪ በአጠቃላይ ከመነሻው እስከ መድረሻው ድረስ እናያለን ማለት ነው። ሰው ምንድን ነው ከተባለ ሰው መቼም ራሱ ማን እንደሆነ ያውቀዋል፣ ሁላችንም እናውቀዋለን። ሰው ማለት የሚራብ፣ ሰው ማለት የሚጠማ፣ ሰው ማለት የሚደክም፣ ምግብ የሚያስፈልገው፣ ውሃ የሚያስፈልገው፣ ሲደክም የሚያጠነክረው ነገር የሚያስፈልገው፣ እጅግ ደካማ ፍጡር፣ በሽታ የሚስማማው፣ ስጋው በበሽታ የሚደክም እስከ ሞት ድረስ የሚደርስ ነው። ሰው ማለት እንዲህ አይነት ነው። እንዲህ አይነት ባህሪ ያለው ነው። ይህ ሁሉ የሰው ባህሪ ነው። ብዙ ነው እንግዲህ በሰው ባህሪ ውስጥ ያሉ ነገሮች በጣም ብዙ ናቸው። ሰው ግዙፍ ነው ማለት እንችላለን። ማለት የሚዳሰስ የሚጨበጥ አካል አለው፣ የሚታይ አካል አለው። ሰው ይታያል፣ ይጨበጣል፣ ይዳሰሳል።
እውነት ነው።
ምግብ ሲመቸው ይወፍራል፣ ምግብ ሲያጣ ደግሞ ይቀጥናል። አካባቢው ሲመቸው ይቀላል፣ አካባቢው ደግሞ ካልተመቸው ይጠቁራል። አንዳንድ ጊዜ የሚጠቁር፣ አንዳንድ ጊዜ የሚቀላ፣ አንዴ የሚወፍር፣ አንዴ የሚቀጥን። ከሰዎች መካከል ደግሞ አንዱ ረዥም፣ አንዱ አጭር፣ አንዱ ወፍራም፣ አንዱ ቀጭን፣ አንዱ ጥቁር፣ አንዱ ቀይ ነው። እንግዲህ ስጋ በዚህ መልኩ የሚለዋወጥ ነው። መለዋወጥ የስጋ ባህሪ ነው። መለዋወጥ ምንጊዜም ሰው ከሆነ ይለዋወጣል። ስጋችን ራሱ ይለወጣል። በውስጣችን የምናስበው ሀሳባችንም ይለወጣል። ያው ሰው ተለዋዋጭ ባህሪ በውስጡ እስካለ ድረስ አንድ ቀን እውነት ይናገራል፣ ሌላ ቀን ደግሞ ሐሰት ይናገራል። አንድ ቀን ጽድቅ ይሰራል፣ በሌላ ቀን ደግሞ ኃጢአት ይሰራል። አንድ ቀን መልካም ነገር ያደርጋል፣ በሌላ ቀን ደግሞ መጥፎ ነገር ያደርጋል። አንድ ቀን ሰውን ያከብራል፣ አዎ አንድ ቀን ሰውን ያከብራል፣ ሌላ ቀን ደግሞ ሰውን ያስቀይማል።
ስጋ ይሄ ነው። መልካም ስጋ ይሄ ነው።
ይህ ምንድነው? ሰው ነው። ሰው ማለት ስጋ ማለት ነው ብለናል።
በጣም ጥሩ። መለኮትስ?
እንግዲህ የስጋ ባህሪ ሆኖ እያለ መለኮት ደግሞ መለኮት እግዚአብሔር ነው። እግዚአብሔር መታየት አይስማማውም፣ አይጨበጥም፣ አይዳሰስም፣ ግዙፍ አካል የለውም። እግዚአብሔር አይወሰንም። እግዚአብሔር ቦታዎችን ይወስናል እንጂ ቦታዎች እግዚአብሔርን አይወስኑትም። እግዚአብሔር የማይወሰን ነው። እግዚአብሔር የማይራብ የማይጠማ፣ እግዚአብሔር የማይደክም ነው። እግዚአብሔር ደግሞ ጽድቅ እንጂ ሐሰት የማይስማማው ነው። ጽድቅ እንጂ ኃጢአት አይስማማውም፣ እውነት እንጂ ሐሰት አይስማማውም። እግዚአብሔር ተለዋዋጭ የሆነ ባህሪ የለውም። እግዚአብሔር ባለፈው ዓመት እንዲነበረ ዘንድሮ ደግሞ በዚህ ዓመት እንደዚህ ነው፣ በሚመጣው ዓመት እንዲህ ይሆናል አይባልም። እግዚአብሔር ምንጊዜም እግዚአብሔር ነው። የማይለዋወጥ ባህሪ አለው።
ስለዚህ እግዚአብሔር በቦታ የማይወሰን፣ ሀሳቡ የማይቀየር፣ የማይለወጥ፣ ኃጢአት የማይስማማው፣ ሁልጊዜ እውነት የሚናገር፣ ሁልጊዜ በጽድቅ የቆመ፣ ሁልጊዜ እውነተኛ ነው። እግዚአብሔር ማለት ይሄ ነው።
በጣም ድንቅ ነው መምህር። እንግዲህ ተንትናችሁታል። እግዚአብሔር ዘመን የማይቆጠርለትም።
አዎ።
ቅድመ ጊዜ ነበረ፣ ድህረ ጊዜ እሱ ነው።
አዎ። አዎ።
ሰው ግን በጊዜ ገደብ ውስጥ አለበት ከፍጡራኖች ጋር አብሮ።
አዎ።
ቅድም የዘረዘሩት የሰው ልጅ ባህሪ ማሳኝ የሆነ ባህሪ ነው።
አዎ።
የሚራብ፣ የሚጠማ፣ የሚጠፋ።
አዎ።
ይሄ ባህሪ በጥንተ ተፈጥሮ የነበረ አልነበረም። በኃጢአት ምክንያት ይህን ባህሪ ወርሶ ወደዚህ ዓለም መጣ።
እንግዲህ በተፈጥሮም የተሰጠው አለ፣ የተሰጠው ባህሪ አለ።
አዳም ሲፈጠር ለሞት ነበር የተፈጠረው?
ለሞት አልተፈጠረም። ነገር ግን አዳም ቅድም መምህር እሸቱ እንደገለጡት አዳም ከመፈጠሩ በፊት ምግቦቹ ተፈጥረዋል።
እውነት ነው።
ስለዚህ አዳም እግዚአብሔር አምላክ የሚበላ ምግብ የሚስማማው አድርጎ ነው የፈጠረው። በገነት ለእሱ ተስማሚ የሆኑ ምግቦችን ፈጥሮ በገነት ውስጥ ካሉ እጽዋት እነዚህ እነዚህን ትመገባለህ፣ ነገር ግን ከእጽዋቱ መካከል ይህን አትብላ ብሎ ዕፀ በለስን እንዳይበላ ከልክሎታል እንጂ ሲፈጥረው የመብላት እና የመጠጣት ባህሪን አብሮ ፈጥሮለታል።
እውነት ነው። እውነት ነው።
ይህ በኋላ መጣ ልንለው አንችልም። በኋላ ከስህተት በኋላ የመጡ ነገሮች አሉ።
ማሳኝ ባህሪያት
ግን በተፈጥሮ የተሰጠው ነገርም አለ።
አሁን ቅድም ለተነገረው ጥያቄ እኔ ሁለቱ በጣም በጥራት መጠናት አለባቸው። የመለኮት ባህሪ ለብቻው፣ የስጋ ባህሪ ለብቻው፣ አካለ ስጋ ለብቻው፣ አካለ መለኮት ለብቻው፣ ባህሪ የስጋ ለብቻው፣ ባህሪ መለኮት ለብቻው ተጠንቶ ከተዋህዶ በኋላ ያለው ነገር እንዲገርመን የሚሆነው ከዛ በኋላ ነው። አሁን ለምሳሌ ቅድም መምህር እንዳሉት ባህሪ የስጋ ባህሪ ምንድን ነው ሲባል የታወቀ ነው። መድከም ነው፣ መራብ ነው፣ መጠማት ነው፣ የምናውቀው ነው። ተሸክመን የምንንቀሳቀሰው ስጋ ነው። በግልባጩ የመለኮት ባህሪ ደግሞ ባጭሩ መለኮት ከስሜት ሕዋሳት ቁጥጥር ውጭ ነው። የቦታ የጊዜ የሁኔታ ጥገኛ አይደለም። አሁን ሰው የቦታ ጥገኛ ነው። ለምሳሌ እኛ እዚህ ስቱዲዮ ውስጥ እያወራን ነው፣ ሌላ ቦታ የለንም።
የለንም።
ለምሳሌ ትናንትና አልፏል፣ ዛሬ የለንም። ትናንትና የሞተ ሰው እኮ ዛሬ የለም።
የለም።
ዛሬ የምንሞት ደግሞ እኛ ነገ የለንም።
እውነት ነው።
ሁኔታም ለምሳሌ እኔ በደስታው ከሆንኩኝ እንትና በሀዘን ውስጥ ነው ያለው። እኔ በሰርግ ከሆንኩኝ እዛ ሞት ላይ ነው ያለው። ስለዚህ የሰው ልጅ የሁኔታ የቦታና የጊዜ ጥገኛ ነው። እግዚአብሔር ደግሞ በግልባጩ ከቦታ ከጊዜ ከሁኔታ ቁጥጥር ውጭ ነፃ ነው። ምክንያቱም እግዚአብሔር ቦታን ሁኔታዎችን ይወስ እንዲያውም አባቶቻችን ብሉየ መዋዕል የሚለውን ሲተረጉሙ ምንድን ነው ያሉት? ብሉየ መዋዕል ለሰው ከሆነ ጊዜ የሚያስረጀው ማለት ነው። ለሰው መሽቶ ነግቶ ፀሐይ ገብቶ በገባ ቁጥር እገሌ 10 ዓመት ሞላ፣ 20 ዓመት፣ 30፣ 40፣ 80 የሰው እያረጃል። ለእግዚአብሔር ደግሞ ብሉየ መዋዕል ማለት ዘመናትን ራሱ የሚያስረጅ ማለት ጊዜን የሚያስረጅ። ሁልጊዜ እግዚአብሔር አዲስ ነው የሚባለው መሽቶ በነጋ ቁጥር የሚለወጥ መልክ፣ የሚከሳ ሰውነት፣ የሚጎብጥ ወገብ የለውም እግዚአብሔር።
እውነት ነው።
አሁን ወደ ምስጢረ ሥጋዌ ስንመጣ የሚያስደንቀው ነገር ምንድን ነው? ከቦታ ከጊዜ ከሁኔታ ቁጥጥር ውጭ የሆነው አካለ መለኮት፣ በቦታ በጊዜ በሁኔታ የተወሰነው አካለ ስጋ፣ የማይመረመረው ባህርየ መለኮት፣ የሚመረመረው ባህርየ የሰው ባህሪ፣ እነዚህ አራት ነገሮች ባህርየ መለኮትና ባህርየ ስጋ በአንድ በኩል አለ። አካለ መለኮትና አካለ ስጋ በአንድ በኩል አለ። ፍጹም ተቃራኒ ናቸው። ፍጹም ተቃራኒ ሲባል እኔ አንጻራዊ ተቃራኒ አለ አንዳንድ ጊዜ። ይሄ ግን ፍጹም ተቃራኒ ነው። ፍጹም በፍጹም ሊገናኝ የማይችል በፍጹም እንደ ዳርና ዳር ብቻ አይደለም።
የማይገናኙ፣ በተለያየ ጽንፍ ላይ ያሉ።
እኔ እንደው ሌላ ቋንቋ ስለሌለን እንጂ በፍጹም አይገናኝም።
እውነት ነው።
ይሄ በፍጹም ሊገናኙ የማይችሉ ባህሪያት አካላት በምስጢረ ስጋዌ በምስጢረ ተዋህዶ በድንግል ማርያም በወላዲተ አምላክ ማህፀን ተዋህዱ ነው። ለዚህ ነው በማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ እኮ በዝርዝር ቅዱስ ገብርኤል እኮ ተናግሮታል። ምን ለምሳሌ ዮሴፍ እመቤታችን ጸንሳ ተገኘች። ዮሴፍ ጠብቅ ተላኪያ ታዛዚያ ጠብቃት ተላላካት ታዘዛት ተብሎ እግዚአብሔር ለአማናዊቱ ቤተ መቅደስ ለድንግል ማርያም አገልጋይ ካህን አድርጎ የመረጠው ዮሴፍን ነው። ከዛ በኋላ ዮሴፍ እመቤታችን ጸንሳ ተገኘች። በመጽነሷ ዮሴፍ ደነገጠ። ምክንያቱም እንኳን የገቢር የሐልዮ እንኳን የተግባርና የሐሳብ እንኳን የህሊና እንኳን እንደው እንዲህ ሁኖ ቢሆን ብሎ እንኳን የሐሳብ የህሊና እንኳን አልነበረውም። ጸንሳ ተገኘች። ዮሴፍ በመጽነሷ ደነገጠ። በኋላ እንዴት ላድርግ፣ ልግለጥ፣ ልናገር፣ አልናገር እያለ ምን ላድርግ እያለ ሲያወጣ ሲያወርድ እንደውም ወዮሴፍሰ እስመ ጻድቅ ውእቱ ኢፈቀደ ይክስታ አላ መከረ ጽሚተ ይድጋ። ዮሴፍ ጻድቅ ስለነበረ ሊገልጥላት ሊገልጥባት ሊያጋለጣት አልወደደም።
ምክንያቱም እመቤታችን ጸንሳ ተገኝታለች። ምክንያት የሚሆናት ወንድ የለም። ያለ ምክንያት ጸንሳ የተገኘ ሴት ደግሞ በድንጋይ ተወግራ በእሳት ተቃጥላ ትሞታለች። ቅጣት ነበረባት። ዮሴፍ ይሄን ሲያወጣ ሲያወርድ መልአኩ መጥቶ ምንድን ነው ያለው? ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሲኦታ ለማርያም ፍኅርትከ፣ እጮኛህ ማርያምን መውሰድ አትፍራ። ምክንያቱም ዮሴፍ የፈራበት ምክንያት ቅዱስ ገብርኤል አውቆታል። ዮሴፍ የፈራው ለምንድን? በእመቤታችን መጽነስ ነው። መልአኩ ደግሞ አትፍራ፣ ምክንያቱም አንተ የፈራህበት ጉዳይ ከአንተ ቁጥጥር ውጭ ነው። እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ውእቱ፣ ከእሷ የሚወለደው በግብረ መንፈስ ቅዱስ በመንፈስ ቅዱስ ነው ከእሷ የሚወለደው። ቀጥሎ በምን እንደሚወለድ ከተናገረ በኋላ ቀጥሎ ወተወልድ ወልደ፣ ወንድ ልጅ ትወልዳለች። ወንድ ልጅ ከተወለደ በኋላ ደግሞ ስሙም ይወጣል። ምን አለ? ወትሰምዮ ስሞ ኢየሱስ፣ ስሙን ኢየሱስ ትለዋለህ አለ። አሁን ይሄ ኢየሱስ ክርስቶስ መድኃኔ ዓለም እያልን ያወጣናቸው ውብና ውድ ስሞች የምን ውጤት ናቸው? የመለኮትና የስጋ የተዋህዶ ውጤቶች ናቸው። አሁን ቅድም የተነተንናቸው መምህርም የበለጠ ከኔ የበለጠ ሰዎች ይጨምሩበታል። የሁለቱ የአካለ ስጋና የአካለ መለኮት፣ የባህሬ ስጋና የባህሬ መለኮት ውህደት ውጤት ነው። ለዚህ ነው ሊቁም ሲናገር ምንድን አለው? ወእፈቅድ አነሂ ከመ ይመፍትሑ እስምዮ ወእነግር አነሂ ከመ ይመፍትሑ እስምዮ ለቃለ እግዚአብሔር። ክርስቶስን ያለ መለኮት ስጋ፣ ያለ ስጋ መለኮት፣ መለኮትን ያለ ስጋ፣ ስጋን ያለ መለኮት ክርስቶስ ሊባል አይገባም። እንደው ግዕዙን ባጭሩ እንደው ለምእመናን እንዳይከብድ ብንቶ ብናልፈው እንኳን መለኮትን ያለ ስጋ፣ ስጋን ያለ መለኮት ክርስቶስ ልንለው አይገባም። ክርስቶስ የተባለው ሁለቱ ቅድም የተነተናቸው ረቂቅ ባህሪያት፣ ግዙፍ ባህሪ፣ ረቂቅ ባህሪ፣ ግዙፍ አካል፣ ረቂቅ አካል ተዋህዶ በድንግል ማርያም ማኅፀን ተዋህዶ ከተወለደ በኋላ ኢየሱስ የሚል ስም ወጣለት። ስለዚህ ኢየሱስ ስንል መለኮትን እያልን አይደለም፣ ስጋን እያልን አይደለም። በተዋህዶ የሁለቱም ውህደት ውጤት ስም ነው ዋናው ትልቁ ነገር።
ጎርጎርዮስ ምን አለ እዚህ ላይ?
ጎርጎርዮስ አዎ፣ በቀደም ምንድን ነው ጎርጎርዮስ ገባሬ መንክራት እዚህ ላይ ምንድን ነው ያለው?
ፈጣሪ
እስመ ክርስቶስ ኢፍጡር ውእቱ፣ እስመ ክርስቶስ ኢፍጡር ወፍጡር ኀብሩ በአሐዱ ህላዌ ወአሐዱ አካል። ክርስቶስ ማለት ፍጡርና ፈጣሪ በአንድ አካል በአንድ ባህሪ የተዋህዱበት ስም ነው። እስመ ውእቱ ቀዳማዊ እምቅድመ ዓለም ወእስከ ለዓለም። እሱ ፍጡር ወዘሰ ንብል ፍጡር በእንቲአሁ፣ ስለ ፍጡር አይደለም አምላክ ነው ማለታችን እሱ ዓለም ሳይፈጠር ቀዳማዊ ነበረ። ወውእቱ ፈጣሪ ኩሉ ዘሀሎ፣ እሱ ደግሞ ያለውን የነበረውን የሚታየውን የማይታየውን የፈጠረ እሱ ነው። ወዘሰ ንብል በፍጡር ውእቱ በእንቲአሁ፣ ፍጡር ያልነው ደግሞ አለ አሁንም ጎርጎርዮስ እስመ ውእቱ ተሳተፈ ድካመ ሥጋነ፣ ድካም የሚስማሙን የእኛን ስጋ ስለተዋሃደ በስርዓት ዘገብሮ፣ እሱ ወዶ ፈቅዶ ባደረገው በነገረ ስጋዊ በነገረ ተዋህዶ ከፍጡር ስጋ ጋር ከመለኮት ጋር ስለተዋሃደ በአንድ በኩል ፍጡር ነው፣ በሌላ በኩል ፈጣሪ። እነዚህ ኢፍጡርና ፍጡር ወይም ደግሞ መለኮትና ስጋ፣ ሕያውና ሟች፣ ጊዜያዊና ዘላለማዊ፣ ረቂቅና ግዙፍ፣ የሚታይና የማይታይ፣ የሚዳሰስና የማይዳሰስ፣ በቦታ በጊዜ በሁኔታ የሚወሰነው ስጋና ከቦታ ከሁኔታ ከጊዜ ከስሜት ሕዋሳት ቁጥጥር ውጭ የነበረ መለኮት በእነዚህ ቁጥጥር ውስጥ ከሆነ ስጋ ጋር ተዋሃደ። ይህ ከተዋሃደ በኋላ ግን የወጣለት ስም ኢየሱስ ነው። አሁን በጣም ከባድ ትልቅ ጥንቃቄ የሚያስፈልገው ኢየሱስ የምንለው ስጋንም መለኮትንም አይደለም። ምክንያቱም አንድ ሰው እገሌ የሚባለው ምኑ ነው? ነፍሱ ነው ስጋው ነው ሲባል በተዋህዶ እኔ የሚለው ለምሳሌ አሁን እኔ ብል እኔ ስጋዬ ነው ነፍሴ ነው ሲባል ነፍሴም ስጋዬም አይደለም እኔ ነኝ።
ሁለንተናው።
ነፍስና ስጋ ከተዋህዱ በኋላ እኔነት ተፈጥሮ በመካከል። አሁን ኢየሱስም ስንል ይሄ መለኮት ያ የስጋ እያልን አይደለም። ሁለቱ ከተዋህዱ በኋላ ምክንያቱም ቅዱስ ገብርኤል ምን አለ? ከእሱ የሚወለደው በመንፈስ ቅዱስ ነው፣ ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ትለዋለች። መለኮት ቃል ስጋ ኮነ። ቅድም መጋቢ መሳቸው መምህራችን የጠቀሱልንም ይሄንን ነው።
እውነት ነው መምህር እንዳሉት አሁን ከተዋህዶ በኋላ ይሄ የስጋ ነው ይሄ የመለኮት ነው ብለን የምንለየው ነገር የለም።
የለም።
የዮሐንስ ወንጌል ምዕራፍ 9 ላይ ያ የተፈወሰው ሰው በእግዚአብሔር ልጅ ታምናለህን ሲለው ማን ነው ሲል አሁን የምታየው የሚያናግር እሱ ነው አለ።
እሱ ነው በቃ።
መለኮት አይታይም አለ።
አለቀ።
በተዋህዶ ግን ታየ፣ ሰገደለት፣ አመለከው።
አለቀ። እሱ ነው።
መልካም መምህራችን፣ መድኃኒታችን ኢየሱስ ክርስቶስ እንግዲህ በሁለት ጽንፍ ላይ ያሉ መለኮትና ስጋ ተዋሃዱ። የተዋሃደበት ዓላማው ምንድን ነው?
የተዋሃደበት ዓላማው ሰው ለመሆን ነው። እንግዲህ ሰው የሆነበትን ዓላማ ለብቻ ልናየው እንችላለን። ቅድም በመጋቤ ሐዲስ እሸቱ ዘርዝረዋል።
መልካም።
ሰው የሆነበት ምክንያት ሲባል ምንድን ነው? ሰው የፍጥረት ቁንጮ ነው ብለው ሰው ፈጣሪውን በደለ፣ ሰው ተፈረደበት። የተፈረደበትን ሰው ነፃ ለማውጣት እግዚአብሔር ሰው ሆነ። ሰው የሆነበት ዓላማ ምንድን ነው ካልን የወደቀ አዳምን ለማንሳት ነው ሰው የሆነበት ዓላማ። የተዋህዶ ዓላማ ምንድን ነው ስንል ግን ሰው ለመሆን ነው የተዋህደው። እንደተተነተነው እንደተገለጠው ሁለት አካላት ሁለት ባህሪያት ተገልጠዋል። ቤተ ክርስቲያናችን ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆነ ብላ ነው የምታስተምረው። ከሁለት አካላት ስንል አንድ አካል ወልደ እግዚአብሔር ራሱን የቻለ አንድ አካል ነው። እንደገና ደግሞ የእመቤታችን የቅድስት ድንግል ማርያም ስጋ አንድ አካል ነው። ሁለት አካል ስንል ስጋዊ አካልንና መለኮታዊ አካል፣ መለኮታዊ አካል ወልደ እግዚአብሔር ነው። ስጋዊ አካል ደግሞ ከድንግል ማርያም የተገኘው ስጋ ነው። እንግዲህ ወልደ እግዚአብሔር ከድንግል ማርያም የተገኘውን ስጋ ነስቶ ተዋሂዶታል። ሲዋሃደው ከስጋ ጋር አንድ ሆኗል። እንግዲህ ኦርቶዶክስ ተዋሂዶ እዚህ ላይ ነው እንግዲህ መሰረቱ ማለት ነው። ያው ኦርቶዶክስ እንዳለ ቀጥ ያለ የተስተካከለ የሚል ትርጉም ሲኖረው ተዋሂዶ የሚለው ግን ያ ወልደ እግዚአብሔር መለኮታዊ አካል ከድንግል ማርያም ከነሳው ከስጋዊ አካል ጋር አንድ ሆነ ማለት ነው። ይሄ የተከናወነው በእመቤታችን በቅድስት ድንግል ማርያም ማህፀን ነው። መቼ ነው አንድ ሆነ? መቼ ነው አንድ የሆነ ካልን መልአኩ ቅዱስ ገብርኤል ድንግል ማርያም እመቤታችን ቅድስት ድንግል ማርያምን አበሰራት። እመቤታችን ቅድስት ድንግል ማርያም ያው በድንግልና ጸንሼ በድንግልና እኔ ተወልዳለሁ የሚለውን ለቅዱስ ገብርኤል ስትነግረው ከቆየችው በኋላ በብዙ ማስረጃዎች ከገለጠላት በኋላ አሁን ወደዚያ ለመግባት ስላልፈለግኩ ነው ማለት ነው። ነገ ጊዜያችን እንዳይሻማው ብዬ ነው።
ዓላማው ስጋን የተዋሃደበት
ከዚያ ምንድን ነው ያለችው? ይኩነኒ በከመ ትቤለኒ። እዚህ ላይ ነው እንግዲህ ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይደረግልኝ፣ እንደ ቃልህ ይሁንልኝ ስትል ወልደ እግዚአብሔር በድንግል ማርያም ማኅፀን ከስጋ ጋር ተዋሃደ። እንግዲህ ስለ አሁን ከሁለት አካል አንድ አካል መለኮታዊ አካልና ስጋዊ አካል በተዋሂዶ አንድ ሆኗል። በእመቤታችን በድንግል ማርያም ማኅፀን ተጸንሷል ማለት ነው። ጽንስ ሆኗል ማለት ነው። ይሄ ጽንስ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህ አንድ አካል ነው። ኢየሱስ ክርስቶስ ከሁለት አካል አንድ አካል ነው የሆነው። ከሁለት ባህሪ ስንልም ቅድም እንደተነተን ነው መለኮታዊ ባህሪ አለ፣ ስጋዊ ባህሪ አለ።
አንድ ሆነ።
አዎ ቅድም ተንትነነዋል። ያ መለኮታዊ ባህሪና ስጋዊ ባህሪ አንድ ሆኗልና አንድ ባህሪ እንጂ ሁለት ባህሪ አይባልም።
እውነት ነው።
አሁን በእመቤታችን በድንግል ማርያም ስጋን የተዋሃደበት ዓላማ ሰው ለመሆን ነው።
ዓላማው ግን ዓላማው ምንድን ነው? ስጋን የተዋሃደበት ዓላማ ምንድን ነው? ሰው ለመሆን እግዚአብሔር ፈልጎ
ሰው ለመሆን ፈለገ።
ለምን?
ስጋን ተዋሃደ ሰውን መዛመድ ፈለገ።
እኮ ለምን ፈለገ?
በመጀመሪያ ሰው የእግዚአብሔር ልጅ ነበረ። በእግዚአብሔር ቤት ይኖር ነበር፣ በገነት ይኖር ነበር።
እውነት ነው።
የፈጣሪውን ሕግ ተላለፈ፣ ከገነት ወጣ፣ ከእግዚአብሔር ቤት ወጣ። አሁን የእግዚአብሔር ልጅ ነበር፣ የእግዚአብሔር ልጅ አልሆነም። የእግዚአብሔር ቤተሰብ ነበር፣ ከእግዚአብሔር ቤተሰብ ተገንጥሏል፣ ወጥቷል።
በጣም ጥሩ።
ከመላእክት ጋር አንድነት ነበረው፣ ከመላእክትም ተለይቷል። በገነት ሲኖር ነበር። ገነት የእግዚአብሔር ቤት ነው። በገነት ሲኖር የእግዚአብሔር ልጅ ይባል ነበር። ከገነት ስለወጣ ግን የእግዚአብሔር ልጅ አይደለም፣ ልጅነቱን ተቀምቷል።
እውነት ነው።
የሰው ልጅ ልጅነቱን ተቀምቶ ከእግዚአብሔር ስለተጣላ ከፈጣሪው ስለተለየ ያ እግዚአብሔር አምላክ ከእርሱ የተለየውን ሰው እንደገና ወደ እሱ ለማምጣት ባዕድ ሆኖ የነበረውን ሰው ወደ እሱ ለማስጠጋት ለመዛመድ ሲል ማለት ነው። ከሰው ጋር ለመዛመድ ስጋን ተዋሃደ ነው እንግዲህ ከሰው ጋር ለመዛመድ ይሄ ነው ዋናው። አማኑኤል ማለት ምንድን ነው?
እግዚአብሔር ከኛ ጋር።
እግዚአብሔር ከኛ ጋር ማለት ነው። እግዚአብሔር ወደኛ መጣ። መምጣት ብቻ አይደለም፣ እኛን መሰለ። እንደኛ ሁለት ጆሮ፣ ሁለት ዓይን፣ ሁለት እጅ፣ ሁለት እግር ያለው ሆነ። በተወሰነ ቁመት፣ በተወሰነ ስፋት ተወሰነ። እንደኛ እኛን መሰለ። እንደኛ ተራበ፣ እንደኛ ተጠማ፣ እንደኛ ደከመ። በአጠቃላይ ከሁለት ባህሪ ብለናልና የእመቤታችን የቅድስት ድንግል ማርያም ስጋ ስጋዊ ባህሪ ስለሆነ ያን ባህሪ ወረሰው ወይም ወሰደው። እንቲአሁ ለቃል ኮነ ለስጋ፣ እንቲአሁ ለስጋ ኮነ ለቃል፣ እንቲአሁ ለስጋ ኮነ ለቃል ማለት የስጋ ባህሪ ወይም የስጋ ገንዘብ ለማን ሆነ? ለቃል ሆነ ማለት ነው። የስጋ ገንዘብ ለቃል ሆነ። የስጋ ገንዘብ ቅድም የተነተነው ነው። መራብ ነው፣ መጠማት ነው፣ መድከም ነው፣ መታመም ነው፣ መሞት ነው። ይሄ ለማን ሆነ? ለቃል ሆነ። ምክንያቱም የቃል ይሄ ምንም አልነበረውም።
እውነት ነው።
ስለዚህ ያልነበረውን እንዲኖረው አደረገ። ያልነበረውን ወሰደ እኮ ከኛ ወሰደ። ከኛ ለመውሰድ ሰው ሆነ ማለት ነው። ለምንድን ነው ከኛ የወሰደው? ምን አስፈለገ? ድካም ያስፈልጋል ወይ? ረሃብ ያስፈልጋል? መጠማት ያስፈልጋል? መታመም መሞት ያስፈልጋል? አያስፈልግም። የእሱን ሊሰጠን ስለፈለገ ነው። ዋናው አስፈላጊው ነገር የእሱ ነው። የእርሱ ሕያውነት ነው፣ ዘላለማዊነት ነው፣ በሕይወት መኖር ነው፣ ሞትን በሞት መሻር ነው።
ይህንን ሊሰጠን እንቲአሁ ለቃል ኮነ ለስጋ፣ እንቲአሁ ለስጋ ኮነ ለቃል ብለን የስጋ ገንዘብ ለቃል ሆነ ካልን በኋላ እንቲአሁ ለቃል ኮነ ለስጋ ነው። የቃል ገንዘብ ደግሞ ለምን ሆነ? ለስጋ ሆነ። ስለዚህ ይህ ዘላለማዊነት ወይም ደግሞ ሕያውነት ለማን ሆነ? ለስጋ ሆነ። አሁን ከእመቤታችን ከቅድስት ድንግል ማርያም የነሳው ስጋ አምላክ ሆነ። ለምን? የስጋን ገንዘብ ገንዘቡ ስላደረገ። አምላክነት፣ ስልጣን፣ ሕያውነት፣ ዘላለማዊነት፣ ማዳን፣ መፈወስ ይሄ የቃል ገንዘብ ስለሆነ አሁን ስጋ ገንዘቡ አድርጓልና በኋላ የኢየሱስ ክርስቶስ ምራቅ ያን በዮሐንስ ምዕራፍ 9 ላይ እንደተጻፈው ያንን
ጥሩ ፈውሷል።
ማየት የተሳነውን ዓይኑን አበራለት ማለት ነው። ምራቅ ነው ዓይኑን ያበራው። ለምን? የቃል ገንዘብ ዓይንን ማብራት ስለሆነ ዓይንን ማብራት ደግሞ ስጋ ወሰደ።
መልካም፣ እውነት ነው።
ምራቅ የስጋ ገንዘብ ነው አይደለም?
ትክክል ነው መምህር፣ ትክክል።
አዎ
አሁን እዚህ ላይ ምንድነው የምናየው ነገር? ሐሳቡ በወንጌል ላይ የተገለጸው አንድ ሰው 100 በጎች ነበሩት። ከ100 በኋላ አንዷ ብትባዝን 99ኙን ጥሎ አንዷን ፍለጋ ሄደ ነው።
አዎ አዎ
በዚህ ፍለጋ ወቅት ስጋን ተዋሃደ፣
አዎ አዎ።
በጓን ለማስለቀቅ ሲል ያን ሁሉ መከራ ተቀበለ።
እውነት ነው። ያዕቆብ ዘስሩግ በሃይማኖተ አበው ላይ አሁን ያለውን ሀሳብ ጠቅልል አድርጎ አስቀምጦታል።
እስኪ አምጡት።
ምንድነው እንግዲህ ቅድም እንዳልነው እጅ፣ እግር፣ አፍንጫ፣ ይሄ ጀርባ፣ አፍ ምንላቸው እኛ ከራስ ፀጉር እስከ እግር ጥፍራችን ድረስ የተለያዩ የስሜት አካላት አሉ፣ የሚታዩ የማይታዩ የአካል ክፍሎች አሉ።
የአካል ክፍሎች አሉ። እውነት ነው፣
አሁን ይሄን ከየት ነው ያመጣነው? እኛ ከእናታችን ማህፀን ነው ተጠናቆ። እንደውም የ40 ቀን አንድ ሕፃን ከተጸነሰ ከ40 ቀን በኋላ ተስዕሎተ መልክ ይፈጸማል ነው የምንለው አይደለም? አይኑ፣ ጆሮ፣ አፍ ቢጋሩ ይፈጸማል። ከዛ በኋላ 9 ወር ከ5 ቀን ያለውን ህዋሳት የማዳበር የማሳደግ እንጂ አዲስ አካል አይፈጠርም ነው።
እውነት ነው።
አሁን አንድ ሰው አንድ ሕፃን ከእናቱ ሲወጣ፣ አንዲት ሕፃን ከእናቷ ስትወጣ አጠቃላይ ህዋሳትን ይዛ ነው የምትወጣው። አይን፣ ጆሮ፣ አፍንጫ። አሁን መለኮት ከእመቤታችን ተጸንሶ ሰው ሆኖ ሲወጣ ልክ አንድ ሕፃን ከእናቱ ማህፀን ይዞት የሚወጣውን ነገር ነው ይዞ የወጣው። ይሄ በጣም ትልቅ ምስጢር ነው። እና ያዕቆብ ዘስሩግ ምን አለ? ወሶበ ተሰገወ እምኔሃ ነስአ ባለ ከሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ 9 ወር ከ5 ቀን ተወልዶ ሲወጣ መለኮት እንግዲህ ቅድም እንዳልነው ሰማይ ዙፋን ነው፣ ምድርም የእግሬ መረገጫ ናት ነው።
አዎ
ይሄ ረቂቁ ሰፊው ልዑሉ ምጡቁ ሰማይ ለእግዚአብሔር እንደ አንድ ተራ ወንበር ነው የተቆጠረው። ሰፊ ናት ዓለም፣ ሰፊ ናት ምድር፣ ሰፊ ናት። እኛ ብዙ የምንደሰኩርላት ደግሞ ፕላኔታችን ደግሞ ለእግዚአብሔር እንደምንድን ነው የተቆጠረችው? እንደ እግር ምንጣፍ ነው የተቆጠረችው። አሁን ያ ሰማይ ዙፋን ነው፣ ምድርም የእግሬ መረገጫ ናት ሲል የነበረው እግዚአብሔር አሁን በምስጢረ ስጋዌ በነገረ ስጋዌ በነገረ ተዋህዶ ከድንግል ማርያም ከተወለደ በኋላ ይላል ያዕቆብ ዘስሩግ ልክ እንደኛ ከእናታችን ማህፀን እጅ፣ እግር፣ አፍንጫ፣ ጆሮ ይዘን እንደምንወጣ ሁሉ ያንን ይዞ ተወለደ ይላል ያዕቆብ። አሁን ትልቁ ልዩነት ምንድን ነው? እኛ ከተወለድን በኋላ ይዘን የወጣነውን እግር ለብዙ ነገር ልንጠቀምበት እንችላለን። ለምሳሌ በእግሩ ሂዶ ወደ ጠንቋይ ቤት የሚሄድ፣ ወደ ሌብነት የሚሄድ፣ በእግሩ በካልቾ ሰው የሚረግጥ ሰው ሊኖር እኮ ይችላል። እግዚአብሔር ግን ከድንግል ማርያም ማህፀን ይዞት የወጣውን እግር በመጀመሪያ ደረጃ ወደ እነ አልዓዛር ቤት ሂዶ ሙት አስነሳበት፣ ወደ ለምጻሞቹ ሂዶ ፈወሰበት፣ ወደ ጴጥሮስ አማት ሂዶ የጴጥሮስ አማት ፈወሰበት፣ ተንከራተተበት። ከዛ በኋላ መስቀል ላይ ደግሞ ተቸነከረበት። እጁንም መጀመሪያ ለምጻሞች እየዳሰሰ ፈወሰ፣ ጭቃ አብኩቶ ዓይን አበራበት፣ ብዙ ስራ ሰራ። ከዛ በኋላ መስቀል ላይ ተቸነከረበት። አሁን ከእመቤታችን ይዟቸው እነዛን ህዋሳት እጅን፣ እግርን፣ አፍንጫ እነዚህን ሁሉ ከእመቤታችን ማህፀን ይዞ ባይወጣ ኖሮ መለኮት ክርስትና የፍቅር ሃይማኖት መሆኑ ያቆም ነበር። እኔ ብዙ ጊዜ እላለሁ ክርስትናን የፍቅር ሃይማኖት ያሰኙት ድንግል ማርያምና መስቀል ናቸው ብዬ አስባለሁ። አንደኛ ድንግል ማርያም የፍቅር ሃይማኖት ያሰኘችው የማይወሰን እግዚአብሔር፣ የማይገዝፍ እግዚአብሔር፣ ረቂቅ እግዚአብሔር፣ ሕያው እግዚአብሔር፣ ዘላለማዊ እግዚአብሔር ቅድም እንዳልነው ከስሜት ሕዋሳት ቁጥጥር ውጭ ነው ያልነው እግዚአብሔር በአጭር ቁመት በጠባብ ደረት ተወስኖ ድንግል ማርያም ወልዳ እጭኖቿ ላይ አስቀምጣ በእጆቿ አቅፋ በዓይኖቿ እያየች በከንፈሮቿ እየሳመችው በጀርባዋ እያዘለችው ሰማይ ዙፋኔ ላይ ያለው እግዚአብሔር የአንዲት የ15 ዓመት ብላቴና ማህፀን ዙፋን አድርጎ በጀርባዋ ላይ ተቀምጦ በእጆቿ እየዳሰሰችው ይሄን የሆነው የፍቅር እግዚአብሔር ተበላ ስጋዬን የበላ ደሜን የጠጣ ነው ትልቁ ፍቅር የሚያሰኘው ሃይማኖት ክርስትናን አይደለም። ይሄ መለኮት ደግሞ ስጋ የለው፣ መለኮት ደም የለውም፣ መለኮት ምራቅ የለውም። ቅድም መምህራችን እንደነገሩ መለኮት የተበላው የተጠጣው ምራቅ የኖረው የተቸነከሩ እጆቹ የተቸነከሩ እግሮቹ በጦር የተወጋ ጎኑ ምራቅ የተተፋበት ፊቱ ሐሞት ኮምጣጤ የጠጣ አፉ እያል ፍቅሩ የሚያንሰፈስፈን የሚያንገበግበንና የዘላለም ሕይወታችን ያገኘንበት ይሄ ሕያው አካል ከድንግል ማርያም በመወለዱ የመጣ ነው።
እውነት ነው።
እንደገና ደግሞ ክርስቶስ የፍቅር ሃይማኖት የሚያሰኘው ምንድን ነው?
ክርስትና ሙትለት እንጂ ግደልበት አይልም። ክርስትና መቼም ተሰደድለት እንጂ አሳድበት አይልም የክርስትና ሃይማኖት። ይሄን ደግሞ ክርስቶስ ሰው በመሆኑ መሰደድ ለሰው ነው የሚስማማው። ሰው በመሆኑ የተሰደደው መሞት ለሰው ነው የሰው በመሆኑ ነው የመሞተው። መበላት መጠጣት የስጋ ባህሪ ነው። መለኮት አይበላም አይጠጣም። አዳኝነት ደግሞ የመለኮት ባህሪ ነው። አዳኝነትን ከመለኮት መበላትን ከስጋ ምራቅን ከስጋ አዳኝነትን ከመለኮት አድርጎ በተዋህዶ ኢየሱስ ክርስቶስ የሰራው ስራ ነው። አሁን የክርስትናን ሃይማኖት እጅግ እጹብ ድንቅ ያደረገው እጅግ የፍቅር ሃይማኖት ያደረገው ብንናገር ብንናገር ፍቅሩን ጣዕሙን አንጨርስ ያልነው አንደኛ ከድንግል ማርያም በነሳው ስጋ፣ ሁለተኛ መስቀል ላይ በገለጠው ፍቅሩ ነው። እንደዚህ ደግሞ ለመወለድ፣ ለመቸንከር፣ ለመራብ፣ ለመጠማት፣ ለመሰደድ፣ ለመታሰር፣ ለመገረፍ ደግሞ ሰው መሆን የሚዳሰስ የሚጨበጥ አካል ያስፈልግ ነበረ። ይሄ ደግሞ የተገኘ ረቂቅ መለኮት ከግዙፍ ስጋ ጋር በመዋሃዱ ዘላለማዊ እግዚአብሔር ከጊዜያዊ ስጋ ጋር በመዋሃዱ የተገኘ ነው። አሁን ይህን ማጥናት ለምን ይጠቅማል ነው ትልቁ ጥያቄ መሆን ያለበት የሚመስለኝ። ይቅርታ መምህር ይጨምሩበታል። ይሄን ማጥናት ለምን ይጠቅማል? ምስጢረ ስጋዌ ሐዲስ ኪዳን ላይ ነው የሚጠናው። ሐዲስ ኪዳን ስለምንድን ነው የሚነግረን? ስለ መለኮት ነው ሐዲስ ኪዳን የተጻፈው? ስለ ስጋ ነው የተጻፈው የሚለውን በዝርዝር ማየት አለብን። መምህራችን እንናገሩ ይጨምርበታል። ጊዜውን እንዳልይዘው ብዬ ነው።
መልካም ጥሩ ነው እኮ አሁን ሀሳባችን ወደ አንድ ነገር እንድንመጣ እኮ ነው። መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ሰርቶት ሄደው ስራ አለ። ያንንም መሆን እኛ በእኛው አቆጣጠር በእኛው አለካክ በሁለት ብንከፍለው ዘመኑን ቅድመ ትንሣኤ የሰራቸው ስራዎች አሉ እስከ መስቀል ድረስ እስከ መቃብር ድረስ። ከትንሣኤ በኋላ ደግሞ ያው አጽናንቶ ወደ ሰማይ አድርጎ የሰራቸው ስራዎች አሉ። ቅድመ ትንሣኤና ድህረ ትንሣኤ ያለው የመድኃኒታችን የኢየሱስ ክርስቶስ ስራው ምንድን ነው? የመጣበት ዋናው ዓላማ ይህን ዓለም ለማዳን ነው ወይንስ ምንድን ነው?
የመጣበት ዋናው ዓላማ ይህን ዓለም ለማዳን ነው።
መልካም።
ሌላ ዓላማ የለውም። ይህን ዓለም ለማዳን ሲል እነዚህን ስራዎች ሁሉ ሰራ። ብዙ ስራዎችን ሰርቷል። እነዚህ ብዙ ስራዎችን የሰራ ግን እኛ እንድንሰራ ለማሳየት ነው። ዝም ብሎ ማዳን ይችላል እኮ፣ በቃል ብቻ ማዳን ይችላል።
መልካም።
ዝም ብሎ አዳም ሆይ ዳን ማለት ይችላል። ይሄ ብዙ ጊዜ ይጠየቃል። እንደውም ይሄ ጥያቄ ለምን ነው እግዚአብሔር አምላክ ሰው መሆን ለምን አስፈለገው?
እውነት ነው።
ለምን ስጋ አለበሰ? ችሎታው አለው፣ ሁሉም ማድረግ ይችላል። ለምን በአምላካዊ ስልጣኑ አምላክ አዳምን ዝም ብሎ አያድነውም እስከ ልጅ ልጁ ድረስ? ሰው ለመሆን ለምን አስፈለገ? ቅድም መምህር ገልጠውታል። ሰው ከሆነበት አንዱ ፍቅሩን ለመግለጥ ነው ብለዋል። ይሄ ጥሩ ነው፣ ትክክል ነው። ሰውን ወዶ እንደገና እርስ በርሳችን እንድንዋደድ መልእክት ለማስተላለፍ። አሁን እኔ ደግሞ ሌላ የምጨምረው ምንድን ነው፣ እኛ ሃይማኖታዊ ስራዎችን የስነ ምግባር ስራዎችን መስራት እንችል ዘንድ ሊያስተምረን ነው፣ እየሰራ ሊያሳየን ማለት ነው። መቼም አሁን ስሩ ብሎ ብዙ ጊዜ በቃል ማስተማር መናገር ቀላል ነው፣ መስራት ግን ከባድ ነው። ሰው ደግሞ ዝም ብሎ ስራ ከሚባል ስራ የሚለው ሰው እየሰራ ቢያሳየው ነው ለስራ የሚነሳሳው። እኛ ለስራ እንድንነሳሳ ኢየሱስ ክርስቶስ እየሰራ አሳየን። እንዲሁ ሳይጠመቅ መጠመቅ አለባችሁ ቢል ኑሮ ለመጠመቅ ሁሉ ፈቃደኛ አይሆንም። ግን ዝም ብሎ አላዘዘም። በመጀመሪያ ወደ ዮርዳኖስ ባህር ሄደ። ያውም አጥማቂው ወዳለበት፣ አጥማቂው እና ብሎ እኮ አይደለም፣ አጥማቂው ዮሐንስ ወዳለበት ሄደ። ዮሐንስ ሲደነቅ ድረስ እኔ ወደ አንተ እመጣለሁ እንጂ አንተ እንዲህ ወደ እኔ ትመጣለህ፣ እኔ በአንተ እጠመቃለሁ እንጂ እንዴት አንተ እኔን ታጠምቃለህ እያለ እስኪደነቅ ድረስ ወደ ዮሐንስ ሂዶ ዮሐንስን አጥምቀኝ አለ። በዮሐንስ እጅ ተጠመቀ። ኢየሱስ ክርስቶስ እኮ የተጠመቀው በጥምቀቱ ምንም ነገር ሊያገኝ አይደለም። በጥምቀቱ ክብር አያገኝም። ምንጊዜም ክብር ጎሎበት የማያውቅ አምላክ ነው። የክብር ባለቤት ነው። በጥምቀቱ ጽድቅ አያገኝም። ምንጊዜም ጻድቅ ነው። ጻድቀ ባህሪ ነው። የተጠመቀው ለምንድን ነው? እኛን ተጠመቁ ብሎ ለማዘዝ ይህን ስራ ለመስራት ራሱ ተጠምቆ ማሳየት ስላለበት ተጠምቆ መጠመቅን አሳየን። ከዚያ በኋላ ወደ ገዳመ ቆሮንቶስ ሄደ። 40 ቀን 40 ሌሊት ጾመ። ጾሞ ጾመን አሳየን። ከጾመ በኋላ ምንጊዜ መንፈሳዊ ስራ የሚሰራ ሰው፣ የሚጾም ሰው፣ የሚጸልይ ሰው በሰይጣን ይፈተናልና እሱም ጾሙን ሲጨርስ በዲያብሎስ ተፈተነ። እያንዳንዳችሁ መንፈሳዊ ስራ ስትሰሩ የክርስቶስ ተከታዮች ስትሆኑ በዲያብሎስ ትፈተናላችሁ፣ ግን እንዴት ማሸነፍ እንዳለባችሁ አሳያችኋለሁ አለ። ዲያብሎስ ፈተነው። በሶስት ፈተናዎች ተፈትኖ ዲያብሎስን ድል ነስቶ እንዴት ድል መንሳት እንዳለብን፣ ፈተናዎች እንዴት እንደሚመጡና ፈተናዎችን እንዴት መወጣት እንዳለብን አሳየን። ይህን ለማሳየት ነው ሰው የሆነው ማለት ነው። እንግዲህ ከዚያ ብዙ ነገር ነው ርኅራኄን አስተምረዋል። ከሱ የሚማሩት ሰዎች ተርበው ደቀ መዛሙርቱ አሰናብታቸው መሽቷል። እንደ ተራቡ እንዲሄዱ አልፈልግም፣ እናንተ ስጧቸው፣ እናንተ ስጧቸው የሚለው ቃል እኮ ትልቅ መልእክት አለው። ለተራበ ልታበሉ፣ ለተጠማ ልታጠጡ ይገባቸዋል፣ ስጡ ነው። ያ ዝም ብሎ እኮ ችግር የለም አምጡ እንጀራውን ያበረክታለሁ ማለት ይችል ነበር። ግን እናንተ ስጧቸው። ትልቅ መልእክት ነው ይሄ። መስጠት ይገባቸዋል። መስጠትን እያስተማረን ነው። ከዚያ በኋላ ህዝቡን ያን የተራበውን ህዝብ አምስት እንጀራ አበርክቶ 5000 ህዝብ አጥግቦ የተራበ ማጥጋበን አስተማረን ማለት ነው። በርከክ ብሎ ጸልዮ እንዴት መጸለይ እንዳለብን ጸሎትን አስተማረን። ብዙ ነገር ነው ያስተማረን። ወደ በሽተኛ ቤት ሄደ በሽተኛ መጠየቅ እንደሚገባን አስተማረን። ወደ ሞቱ ሰዎች ሄደ ወደ አልዓዛር ቤት እንዲሁም ደግሞ የሞቱ ሰዎችን አልቅሰን መቀበር እንዳለብን ለአልዓዛር እንባውን እያፈሰሰ እያለቀሰ አሳየን። ወደ ሰርግ ቤትም ሄዶ እንዲሁ ደግሞ ማህበራዊ ኑሮን አስተምሮናል።
እውነት ነው።
በአጠቃላይ በዚህ ምድር ላይ ነው የሰው ልጅ ከሃይማኖቱ ጋር መንፈሳዊ ስራ መስራት ስለሚገባው ይህን ስራ ደግሞ ኢየሱስ ክርስቶስ ማሳየት ስለፈለገ እንደኛ ሰው ሆኖ እንደኛ ደካሞች ነን መስራት አንችልም እንዳንል በዚህ እንዳናመካኝ ደካማውን ስጋ ለብሶ በዚያ ደካማ ስጋ ስራ ሰርቶ አሳይቶናል። ስለዚህ ስራ ለመስራት ሰርቶ ለማሰራት ነው ሰው የሆነው። ለማዳን ነው ወደዚህ ዓለም የመጣው፣ ለማዳን ነው የመጣው። ግን ሲያድን ብዙ ስራ ሰርቷል። ለምን ነው የሰራው? እኛን ለማሳየት ሰርቶ ስሩ ለማለት ነው የሚለው።
በጣም ትክክል። በሮሜ 8:34 ላይ የተጻፈ አንድ መልእክት አለ። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ይላል።
በብሉይ ኪዳን ፍልውሃ አዝንሞ ዓለምን አቃጠለ፣ ቀቀለ፣ አጠፋ የተባለው እግዚአብሔር በሐዲስ ኪዳን ደግሞ እኔ የሕይወት ውሃ ነኝ ሲል እናገኘዋለን።
በእምነት ብቻ የእግዚአብሔር መንግስት መውረስ ይቻላል ወይ? የሰው ልጅ ድርሻ የለውም ማድረግ ያለበት?
በስጋ ወራት ልመናና ጸሎትን አቀረበ ነው የሚለው። በስጋ ወራት አለቀ፣ በቃ ቅዱስ ጳውሎስ ዘግቷል።
ትልቅ ነገር። አለቀ።
እዚህ ላይ ምንም የሚያፈናፍናል።
እውነት ነው።
ይክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን